ጤና ይስጥልኝ ተመልካቾቻችን፣ ከአማራ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ፍኖተ መላኩ ነኝ። ወደ ቀዳሚው ዘገባ እናልፋለን። ምሁራን በሀገራዊ ግንባታ ሚና እንዲኖራቸው የሚያስችል አሳታፊ የፖለቲካ ስርዓት ሊዳብር ይገባል ሲሉ አስተያየታቸውን ለአማራ ብዙኃን መገናኛ ድርጅት የሰጡ ምሁራን ተናግረዋል። ምሁራን በእውቀት ላይ የተመሰረቱ ምክንያታዊ ሀሳቦችን በማፍለቅ ለሕብረተሰብ ጥቅምና ለሀገራዊ አንድነት ሊሰሩ እንደሚገባም ገልጸዋል። አብዮት ከፋል አነጋግሯቸዋል፣ እንደሚከተለው ይቀርባል።
በሀገራችን የመንግስትን አሰራር የተቹ፣ ተቃውሟቸውን በተለያየ መንገድ የገለጹ፣ አሰራሮች ሊስተካከሉ ይገባል ሲሉ ሀሳባቸውን ያሰሙ ምሁራን ሲገለሉ፣ ለእንግልትና ሞት ሲዳረጉ መቆየታቸው በታሪክ ይወሳል። በእነዚህና ሌሎች ተያያዥ ምክንያቶች የምሁራን ተሳትፎና አስተዋጽኦ ተወስኖ ቆይቷል ሲሉም ምሁራን ይገልጻሉ።
በኢትዮጵያ ውስጥ የምሁራን ተሳትፎ ድክመት እንዲኖረው ራሱ የፖለቲካው ስርዓት አስተዋጽኦ አድርጓል። ባለፉት 27 ዓመታትም ብዙም የተለየ አይደለም። ያው ስትጽፍ ትታሰራለህ፣ ስትጽፍ ስትናገር ትታሰር ትችላለህ። ያን ሁሉ ነገር ተጽዕኖ ስላለው ባለፉት ዓመታት በሚገባው ደረጃ አስተዋጽኦ አድርገዋል ማለት አይቻልም። ለዛ አንዱ እንግዲህ ብዙ ብዙ መሰረታዊ ምክንያቶች ሊኖሩ ይችላሉ። ግን አንዱና ትልቁ ምናልባት በአገሪቱ ውስጥ ሲካሄዱ የቆዩት የፖለቲካ ስርዓቶች ናቸው ብዬ ነው የማስበው።
እኔም እንደ አንድ አባል የምሁሩ አባል ነኝና እንደ አባል በተለያዩ የሀገራዊ ጉዳዮች ላይ መሳተፍ ፈልጋለሁ። ለምንድነው ታዲያ ተሳትፎ አነስተኛ የሆነ ከተባለ ፖለቲካው አሳታፊ አልነበረም። ከዛ ይልቅ ትችቶች ላይና እንደውም ምሁራን ለየት ያለ ሀሳብ ይዘው እንዳይመጡ ፖለቲካው የሚለውን ብቻ ደጋፊ እንዲሆኑ የሚያደርግ ጫና ነበረ። በዛ ምክንያት ምሁሩ ርቋል።
በአሁኑ ጊዜም ምሁራን በተለያዩ ሀገራዊ ጉዳዮች ላይ የመሳተፍና ሀሳብ የማቅረብ አዝማሚያ ቢኖርም በሚፈለገው ልክ እንዳልሆነና አልፎ አልፎም ከሀገራዊ አንድነት ይልቅ መከፋፈልን የሚሰብኩ ምሁራን አሉና ሊያስተውሉ ይገባል ሲሉም አስተያየት ሰጪዎቹ ተናግረዋል።
በመንግስት በኩል ያለው ችግርም እንዳለ ሆኖ በሌላ በኩል ደግሞ በምሁራን በኩልም ራሱ ችግር አለ። ለምሳሌ አሁን በተፈጠረው ሁኔታ የተወሰኑ ምሁራን ህዝቡን ወደሚያስማማ ነገር ከማምጣት ይልቅ ህዝቡን ከህዝብ የሚያጋጭ ትርክት ይዘው በጣም ጫፍ ወጥተው የጦርነት ነጋሪት የሚጎስሙ ምሁራን አሉ። እንዲህ አይነት ምሁራን ጥሩ አይደለም ብዬ ነው የማስበው። ከዛ ይልቅ ልዩነት ቢኖር ያመኑበትም ሀሳብ ቢኖር ወደ ጠረጴዛ መጥቶ ህዝቡን የሚያስማማ ነገር ላይ መስራት አገሪቱን ይጠቅማታል ብዬ ነው የማስበው።
አሁን ባሉ ወቅታዊ ሁኔታዎች ላይ አስተያየት ከመስጠት ያለፈ ድርሻ ምሁሩ እየተሳተፈ ነው ብዬ መውሰድ አልችልም እና ዝቅተኛ ነው አሁን ቢሆን።
ከቅርብ ጊዜ ወዲህ ምሁራን በተናጠልም ሆነ በመደራጀት ተሳትፎ ለማድረግ ብቅ እያሉ ነው ያሉት ምሁራኑም መንግስትም ምሁራንን አሳታፊ የሆነ ስርዓት መዘርጋት አለበት ብለዋል።
ክፍት በር ይታያል። ምሁሩም ደግሞ በተወሰነ ደረጃ ሲንቀሳቀስ ይታያል። እርግጥ ግን አሁንም ቢሆን በተቀናጀ ሁኔታ በአግባቡ እየሄደ ነው አንልም። እውነት ለመናገር ከፖለቲካው የምሁሩን ተሳትፎ የመፈለግ ፈቃደኝነቱ ካለ ይበቃል ብዬ መውሰድ እችላለሁ። በእኔ ግል አስተያየት ክፍት በር መኖሩ ነው በቂ የሚሆነው። ምሁሩ ግን ያንን ክፍት አጋጣሚ የተከፈተለትን በር ተጠቅሞ የተለያዩ የፖሊሲ አማራጮችን በማምጣት እነዛም ፖሊሲዎች የሚኖራቸውን ጠቀሜታና የተሻሉ አማራጭ መሆናቸውን በማሳየት ረገድ ሰፊ ርብርብ መደረግ ይጠበቅበታል።
በእኔ እይታ የምሁር ድርሻ መሆን አለበት ብዬ የምለው እንግዲህ ምሁር የሚለው በአንጻራዊ መልኩ define ና እንግለጸው ካልን አሁን በምክንያታዊ የሚያስብ ነው። ያ ከሆነ ልዩነቶች እንኳ ቢኖሩ ልዩነቶች ጠበው አገሪቱን እንዴት ወደ ተሻለ መንገድ እንወስዳታለን ለሚለው ህዝቡን እንዴት ያሉ ልዩነቶችን አቻችሎ ባህሉን፣ ወጉን፣ ሃይማኖቱን እያሳደገ ዲሞክራሲያዊ በሆነ መልኩ መብቱን እየገለጸ ለአገር ግንባታ እንዴት ህዝቡን መምራት እንችላለን በሚለው ላይ መልካም ተጽዕኖ መፍጠር ነው የሚገባቸው። በአብዛኞቹ ሀገሮችም የምናየው ይሄንን ነው እና መሪዎች አቅጣጫቸውን ሲስቱ፣ ራዕያቸውን ሲስቱ ምሁራን አቅጣጫውን የማስተካከል ወደ መስመር እንዲገቡ የማድረግ ግዴታ አለባቸው።
ምሁራን ከተሰማሩባቸው ሙያዊ ተግባራት ባለፈም በሀገራዊ ጉዳዮች ላይ ንቁ ተሳትፎ ማድረግና ለሀገራዊ ግንባታ መልካም አስተዋጽኦ ሊኖራቸው እንደሚገባም ተጠቁሟል።
ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። በ2011 የትምህርት ዘመን የስምንተኛ ክፍል ክልላዊ ፈተና ከተፈተኑት ተማሪዎች ከ87% በላይ የሆኑት ማለፋቸውን የክልሉ ትምህርት ቢሮ ገልጿል። በትምህርት ዘመኑ 394 ሺህ ተማሪዎች ክልላዊ ፈተናውን ወስደው ነበረ። ይህንን በተመለከተም እንግዲህ ከክልሉ የትምህርት ቢሮ የትምህርት ምዘና ጥናት ቡድን መሪ የሆኑት አቶ ማማሩ ላቀ ተጨማሪ መረጃዎችን ሊሰጡን እዚህ ስቱዲዮ ነው የሚገኙት። አቶ ማማሩ፣ ጥሪያችን አክብሮ ስቱዲዮ ስለተገኙ በቅድሚያ እናመሰግናለን።
አመሰግናለሁ።
እስኪ የስምንተኛ ክፍል ክልላዊ ፈተና መጀመሪያ የማለፊያ ውጤት ምን ያህል ነበረ?
እሺ፣ በዚህ አመት ያው የ2011 ዓ.ም. የስምንተኛ ክፍል የመጀመሪያ ደረጃ የትምህርት ማጠናቀቂያ ማለት ነው ፈተና ውጤት ይፋ ሆኗል። በዚህ መሰረት የወንዶች 44% አማካይ ውጤት ማለት ነው፣ የሴቶች ደግሞ 43 ሆኖ ተወስኗል ማለት ነው።
እንደው ምናልባት የተመዘገበው የተማሪዎቹ ውጤት የትምህርት ጥራትን ከማምጣት አንጻር ምንድን ነው ያለው ምንድምታ?
ያው ከተፈተኑ ተማሪዎች ወደ 394 ሺህ አካባቢ ተማሪዎች ናቸው የተፈተኑት። ከዚህ አንጻር በዚህ አመት የተመዘገበው ውጤት በትምህርትና ስልጠና ፖሊሲው ያው ተማሪዎች ዝቅተኛ የማለፊያ ነጥብ 50ና ከዚያ በላይ እንዲሆን ይጠበቃል። ከዚህ አንጻር ስንገመግመው ወደ 73% አካባቢ የሚሆነው ተማሪ ይህንን ግብ ያሟላ ነው ማለት ነው። ስለዚህ ከባለፈው አመት ውጤት ጋርም ሲነጻጸር የዚህ አመቱ የተሻለ ነው። ስለዚህ መሻሻል አለ ብሎ መውሰድ ይቻላል፣ ውጤቱን በጥሬ ማርክ ስናየው ማለት ነው።
እሺ፣ ከትምህርት ፍኖተ ካርታው አንጻር እንግዲህ የዘንድሮ የስምንተኛ ክፍል ውጤት በግብዓትነት ከማገልገል አንጻር የሚኖረው ሚና ምንድን ነው ይመስለው?
Okay፣ ያው የትምህርትና ስልጠና ፖሊሲውም በዛው የሚሻሻሉ ነው። የፍኖተ ካርታው መዋቅር የትምህርት መዋቅሩን የሚቀይር ይሆናል ማለት ነው። ከዚህ በፊት የነበረው 8-2-2 ነበር የትምህርት መዋቅራችን። አሁን ግን 8-2-4 ይሆናል ማለት ነው። No፣ 6-2-4 ይሆናል። በዚህ አግባብ በቀጣይ የሚገቡ ተማሪዎች ያው የሁለተኛ ደረጃ ትምህርት የሚከታተሉት በ4 አመት ስለሚሆን ለዛም በግብዓትነት የሚያገለግለው የመጀመሪያ ደረጃ ትምህርት ውጤታቸው ማለት ትክክለኛ ውጤት ያመጡ ተማሪዎች ወደ ሁለተኛ ደረጃ ሲገቡ ነው ማለት ነው እና ለዛ ግብዓትነት የሚያገለግል ነው የሚሆነው። ስለዚህ ማለፊያ ፖሊሲው ሲወሰን ራሱ 44 እና 43 ሲሆን ያንን ከግምት ያስገባ ነው የሚሆነው። የትምህርት ቆይታቸውም 4 አመት በመሆኑ ምክንያት ለምሳሌ ከፖሊሲው በታች ከ50 በታች ያለ ያመጡ ተማሪዎች ማለት ነው ወደ ሁለተኛ ደረጃ የተሸጋገሩት እድል ይኖራቸዋል። የ4 አመት ቆይታ እድል ስለሚኖራቸው ውጤታቸውን የማሻሻልም የቆይታ ጊዜውም በጣም በቂ ጊዜ ስለሚሆን ከዚህ አንጻር ጥሩ advantage አለው ተብሎ ይገመታል ማለት ነው። ማለት
እንደው ምናልባት አሁን ከባለፈው አመትም አንጻር ሲታይ የተሻለ ውጤት የተመዘገበበት አመት ነውና የተሰራው ስራ ምን ይመስላል? ተማሪዎቹ የተሻለ ውጤት እንዲያመጡ ለማድረግ?
ያው የተሰራው ስራ ያው ለቀጣይ የሚገመገሙ ነው ማለት ነው። ምን ምን ስራዎች ተሰርተው ነው ከባለፈው የተሻለ ውጤት የመጣ የሚለው በግምገማ የሚታይ የሚሆኑ ነው። ነገር ግን በትምህርት ቤት ደረጃ በተለያዩ አግባብ ማለት ነው የ tutorial ኦችን ተማሪዎችን የማዘጋጀት ስራዎች እና የመሳሰሉት በትምህርት ቤት ደረጃ የተሰሩ ስራዎች አሉ።
የአማራ ክልል ትምህርት ቢሮ የትምህርት ምዘና ጥናት ቡድን መሪ አቶ ማማሩ ላቀ ስቱዲዮ ተገኝተው ለሰጡ ማብራሪያ እናመሰግናለን።
እናመሰግናለን።
ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። ወደ ቀጣዩ ዘገባችን አልፋለሁ። የሕክምና አገልግሎት ለማግኘት ወደ ፈለገ ሕይወት ሪፈራል ሆስፒታል የሄዱ ታካሚዎች አገልግሎት ባለማግኘታቸው መቸገራቸውን ተናግረዋል። ችግሩን የሚመለከተው አካል ያስተካክልልን ሲሉም ጥያቄያቸውን አቅርቧል። ባልደረባችን እያየው ተስፋውን ተጨማሪ ዘገባ አዘጋጅቶልናል።
ቁጥራቸው በርከት ያሉ ሰዎች ከተለያዩ የክልሉ አካባቢዎች ከህመማቸው ለመፈወስ ባህር ዳር ፈለገ ሕይወት ሪፈራል ሆስፒታል ተገኝተዋል። ታካሚዎቹ እንደሚሉት ታዲያ ሆስፒታሉ ከዚህ በፊት የሚሰጣቸው የሕክምና አገልግሎቶች በመቋረጣቸው ለተለያዩ ችግሮች ተዳርገዋል።
እዚህ በ refer የመጣሁት ጣና በለስ ስኳርና የግፊት በሽተኛ ነኝ። ቅዳሜ ዕለት ወደዚህ በ refer መጣሁኝ። ሰኞ ትላንትና መጣነ። እንደ ድሮ ሕክምና አለን ብለን መጣነ። ስንመጣ የለም፣ አድማ ነው ተባለ። ቻርታ ወጣነ፣ ሁሉ ነገር አሟላነ። በኋላ ሕክምና የለም።
እንዲሁ እኛ አገሬ ሩቅ ነው። አሁን ኦፕሬሽን ብለው ነው የቀጠሩኝ። አሁን ሽንት እንግዲህ ጊዜ ይሰጣል ላሳያችሁ። ይኸው ይህን ተሸክሜ ነው ኮፈዳ እውቴ ሽንት ኮፈዳ ማንገቴ ይህን ይዤ አሁን ይግደሉኝ።
የስኳር በሽተኛ፣ የግፊት፣ እንደገና ደግሞ አዙሮ የሚጠራቸው ዘገምተኞች ብዙ በሽተኛ ነው ያለው ይሄ ህብረተሰብ። እና ይሄ ህብረተሰብ አሁን እዚያ እየወደቁ የሚንፈራፈሩ ሰዎች እኮ አሉ፣ የአእምሮ በሽተኞች። በወቅቱ ከኒና እኔ ትላንት አሁን ጀምሮ አቋርጫለሁ ከኒና የስኳርም የግፊትም። እና ይሄ ሁሉ ለምን ይሆናብናል? እንደ ክልል ቢሮ እየሰሩ ቢጠይቁ እነሱስ ምንድን ነው?
ባለቤት አበኝ ሪፈራል ተጽፎልኝ ይዤ መጥቼ ከሐሙስ ዕለት ማለት ነው በ23 የመጣው እስከዛሬ ድረስ እንቆልላለሁ። አርብ ደግሞ ለሰኞ ቀጠረው። ሰኞ አጠቃላይ ጨርሰው ዘጉት። በቃ ሲዘጉት ትናንትና ጤና ጥበቃ ቢሮ ሄዶን ህዝቡ እንዳለ በአጠቃላይ አመለከትነ። እሱም ሸንግሎ ሰደደን። ይሄን እዚያ ቆይቼ ነው የመጣሁኝ። አሁን ሂዱና የተወሰኑት እየሰሩ ናቸው ያሉ። አሁን የቀረውን ደግሞ እናስተካክላለን። አሁን ይሰሩላችኋል ሂዱ አለን። እኛን ወደዚህ መልሶ ሰውዬው ወደ ስብሰባ ነው የገባ። ስንመጣ ምንም ነገር የለም፣ የተዘጋ ነው። ዛሬም ይኸው እንደምታዩት ነው። እና አጠቃላይ ህሙማን በየበረንዳውና በየእንትኑ ላይ ወድቀው ዝም ብለው በ refer ተጽፎ መጠን ምንም መፍትሄ አላገኘንም።
ለህመምና ላላስፈላጊ ወጪ ተዳረግን የሚሉት ቅሬታ አቅራቢዎቹ የሚመለከተው አካል መፍትሄ እንዲሰጣቸውም ጠይቀዋል።
ልብስ ራሱ ቅያር ልብስ እንኳ አላስኩኝም። በእለቱ በበነጋው እመለሳለሁ ብዬ ቅያር ልብስ እንኳ አላስኩኝም። ምንም ነገር አላዝንም። እና የያዝናት ሳንቲምም በአልጋ በምግብ በተለያየ ነገር እያለቀች ለተለያየ ችግር የባሰ ችግር እንደገና ሳክም የባለቤትን አድናለሁ ብዬ የባሰ ችግር ላይ እኔም ጭምር እየወደኩ ያለሁ እና በጣም እየተንገላታን ነው። ይሄ አስቸኳይ መፍትሄ ለክልል አስተዳደሩ ለማንም በቃ ተሯሩጣችሁ አስቸኳይ መፍትሄ ይሰጠን።
ሞት ነው ጊዜ አልሰጠኝም። እኔ ራሴ የለውም ሽንት እግድ ነው በቃ ሞትኩኝ። እና ባካችሁ መፍትሄ አሁንም መፍትሄ ደግሞ እንትኑን ሰጠን የቀጠሮውን ወረቀት ስሜንም አልጠሩኝም። እልም ብሎ ቀረ።
ስራ አቁመዋል የተባሉ የሕክምና ባለሙያዎችን ለማነጋገር ብንሞክርም ፈቃደኛ አልሆኑም። ያለው አጠቃላይ የስራ ጉዳይ ለሕዝብ እንዲጠቅም ሆኖ እስኪስተካከል ድረስ ከ27 12ኛ ወር 2011 ዓ.ም ጀምሮ ከድንገተኛ፣ ከወሊድና ከጽኑ ህሙማን የስራ ክፍሎች ውጭ አገልግሎት ያቆምን መሆኑን እየገለጽን ለሚፈጠረው ችግር ኃላፊነት የማንወስድ መሆኑን በጥብቅ እናሳስባለን የሚል ማስታወቂያም ተመልክተናል።
ተመልካቾቻችን፣ የፈለገ ሕይወት ሪፈራል ሆስፒታልን በተመለከተ በቀረበው ዜና ዙሪያ ማብራሪያ ሊሰጡን የአማራ ክልል ጤና ባለሙያዎች ማህበር ዋና ጸሐፊ አቶ ተስፋ መኮንን ስቱዲዮ ነው የሚገኙት። ከዛ በፊት ግን የፈለገ ሕይወት ሪፈራል ሆስፒታል ስራ አስኪያጅ የሆኑት አቶ አብይ ፍስሀ ስቱዲዮ ተገኝተው ተጨማሪ ማብራሪያዎች እንደሚሰጡ ነግረውን ነበረ። ነገር ግን ስቱዲዮ ተገኝተው መረጃዎችን ሊሰጡን አልቻሉም። ስለዚህ የጤና ባለሙያዎች ማህበር ዋና ጸሐፊን አቶ ተስፋ መኮንንን ያለውን ነገር ምን እንደሚመስል እንግዲህ ተጨማሪውን ይሰጡናል። አቶ ተስፋ ስቱዲዮ ስለተገኙ እናመሰግናለን። በቅድሚያ ምንድን ነው ያለው ችግር፣ የተፈጠረው ችግር እስኪ ንገሩ።
ሆስፒታሉ የተፈጠረው ችግር በትርፍ ሰዓት ባለሙያዎች ምደባ ዙሪያ የተደረገ ነው። ከዚህ ቀደም የነበረው የምደባ ተቀይሮ በአዲስ ሲፈጸም ባለሙያዎች የፈለገ ሕይወትን ነባራዊ ሁኔታ ያላገናዘበና እንዲስተካከል የሚል ጥያቄ አቅርበዋል።
ምንድን ነው ነባራዊ ሁኔታ ማለት የፈለገ ሕይወት?
ከዚህ ቀደም የነበረው የሰው ኃይል ከዩኒቨርሲቲው ጋር የነበረ ባለሙያ አለ። አሁን ላይ ዩኒቨርሲቲው ሲወጣ ያለው የሰው ኃይል እንዲሟላ እየተደረገ ያለበትና አሁን ለትርፍ ሰዓት የተመደበው ባለሙያ ከዚህ ቀደም ከነበረው የሚያንስ ስለነበር ይሄ ትክክል አይደለም የሚል ነው ባለሙያዎች ጥያቄ ያቀረቡት። ይህን ጥያቄ ይዘው የቀረቡት ለጤና ቢሮ ሲያሳውቁ ለሙያ ማህበሩም አቅርቧል። እኛ ሙያ ማህበሩም ጥያቄውን ስራ ሳይቆም መብታቸውን በዲሞክራሲ መንገድ እንዲያስተገብሩ ከሚመለከታቸው አካላት ጋር ሁሉ አቅርበናል። እኛ
እሺ፣ ምንድን ነው ሆስፒታሉ የሰጠው ምላሽ ምንድን ነው?
ሆስፒታሉ እነሱ እንዲቀየር ነው የፈጠሩት። ጤና ቢሮውን ማነጋገር እኛ አናገርና ከመስተዳደር ድረስ በደብዳቤም በግንባር ሄደን ነው እንትን ያልነው። ቦርዱ ጋርም ተገናኝተን ሀሳቦች ተነስተዋል። እንደገና ይጠና የተመደበው ምደባ ትክክል ስላልሆነ በአስቸኳይ ይሰጥ የሚል ቦርዱ ጋር በነበረው ውይይት ላይም ስምምነት ደርሰናል። ነገር ግን ጥያቄዎች ወደ ጤና ቢሮ መጥተው ምላሽ አልተሰጠም። ምላሽ ባለመሰጠቱ በ27 ስራ ማቆም እንደተፈጠረ ሰምተናል። ይሄ እኛ አግባብ ነው ብለን አንወስድም የተፈጠረው።
ምናልባት እንደው ማህበራችሁ የመሰብሰብ እድሉን አግኝቶ በዚህ ጉዳይ ዙሪያ የውይይት አድርጋችሁበት ነበረ?
የእኛ ማህበር አንዱ ትልቁ አላማ ምንድን ነው? የባለሙያ እያንዳንዱ ባለሙያ ጥቅማ ጥቅሙና መብቱን ሳይጓደል መሞገትና ጥራት ያለው አገልግሎት ለባለሙያ ለህብረተሰቡ እንዲሰጥ ነው። ከዚህ ጋር ፖሊሲና ስታንዳርዶች ሲወጡ ይሞግታል፣ እንዲስተካከልም ጥረት ያደርጋል። ሲተገበሩ ደግሞ በግንባር ቀደም ባለሙያው ላይ እንዲደርስና እንዲያደርግ ነበርና ይሄ የወጣውን ስታንዳርድ እኛም እንደ ማህበር አናውቀው።
የደረሰን ባለሙያዎች ያመጡት። ይሄ ደግሞ ነባራዊ ሁኔታ እያንዳንዱ ክፍል ላይ ያለው የሚጨምር የሚቀንስ ሊኖር ይችላል። በዚህ ላይ ምላሽ መሰጠት ነበረበት፣ አልተሰጠም።
እንግዲህ የጤና ባለሙያዎች የጤና ትምህርታቸውን ጨርሰው ወደ ስራ ከመግባታቸው በፊት ቃለ መሃላቸው ህብረተሰቡን አስቀድመን ከሁሉም በፊት እናገለግላለን ነው። ቅድም ዜናው ላይም እንደተከታተል ነው በርካታ ህዝብ ምንም ፋታ የማይሰጡ በርካታ ችግሮች፣ የጤና ችግሮች አሉበትና ይህ ህዝብ የተንገላታ ነው ያለውና ምንድን ነው በዚህ ዙሪያ ስምልት ህብረተሰቡ አገልግሎት ማግኘት አለበት ሆነም ቀረም እና ምንድን ነው እያደረጋችሁ ያላችሁት?
በትክክል ነው። እያንዳንዱ ባለሙያ መጀመሪያ ከእግዚአብሔር በታይ ሰዎች ለባለሙያው ነው ክብር የሚሰጡና የሰው ህይወት የሚያተርፉበት። ነገር ግን መብትም ተቋረጠ ተብሎ የሚተውበት አይደለም። የሕክምና ባለሙያ ነፍስ አድን ነው። እያንዳንዱ ሙያተኛ በገባው ቃል መሰረት ጥቅሙ እስከሚከበር ድረስ ማገልገል አለበት። ነገር ግን ስራ አቁሞ ይሄ ይሟላልኝ ማለት የኛ ማህበርም መተዳደሪያ ደንቡ ውጭም ነው፣ ስነ ምግባሩም ውጭ ነው እና ይሄ ትክክል አይደለም ብለን ነው የምንወስደው ስራ ማቆማቸው።
እሺ፣ አሁን ምንድን ነው መፍትሄው የሚሆነው? እንግዲህ
ወደ መፍትሄው ስንመጣን አንደኛ ማንኛውም ባለሙያ ገብቶ የሚጠበቅበትን መስራት አለበት። ችግሮች ማለቁ አላሰራ ያሉት ችግሮች መለየት አለባቸው። ባለድርሻ አካላት እነሱም ባሉበት ተወያይቶ መፍትሄ ማግኘት አለበት። ከአቅም በላይ ከሆነ ደግሞ ይህን እስከ መጨረሻው ድረስ ማህበሩም አብሮ ከባለሙያዎች ጋር የሚታገል ይሆናል፣ ምቹ ነገሮች እንዲፈጠሩ። ስለዚህ ማንኛውም ባለሙያ ከነገ ተዛሬም ጀምረዋል የተወሰኑ ሁሉም ሰው የሚሰራበት ነገር መመቻቸት አለበት።
እንግዲህ የፈለገ ሕይወት ሪፈራል ሆስፒታል ስራ አስኪያጅ አቶ አብይ ፍስሀ እዚህ ተገኝተው ያለውን ነገር ቢያካፍሉን ደስተኛ እንሆን ነበረ። ነገር ግን ያው ሌሎች ጉዳዮችን በሚቀጥሉት የዜና ወጃ ሰዓቶቻችን እንግዲህ የተከታተለ ህብረተሰቡ እናደርሳለን። አሁን ላደረሱን መረጃ በጣም ነው የምናመሰግነው።
እኔም አመሰግናለሁ።
ተመልካቾቻችን አሁንም ዜናዎቻችን እንደቀጠሉ ናቸው። በደቡብ ወሎ ዞን ከውጫሌ ግሸን ማርያም እየተገነባ ያለው መንገድ 99% መጠናቀቁ ተገልጿል። መንገዱ በክልሉ መንግስት በጀት ከ220 ሚሊዮን ብር በላይ በሆነ ገንዘብ እየተሰራ መሆኑም ተገልጿል። የአምባሰል ወረዳ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት መረጃውን አድርሶናል። አሻግሬ መንገሻ እንደሚከተል ያቀርበዋል።
በአማራ ገጠር መንገድ ስራዎች ድርጅት ከሚሰሩ 42 የመንገድ ፕሮጀክቶች መካከል የውጫሌ ግሸን ማርያም መንገድ ስራ ፕሮጀክት አንዱ ነው። የመንገዱ ግንባታ በ2006 ዓ.ም የተጀመረ ሲሆን የወረዳው የመልክዓ ምድር አቀማመጥ አስቸጋሪ መሆንና ከወሰን ማስከበር ስራው ጋር ተያይዞ መጓተት ቢኖርም በክልሉ ከሚሰሩ የመንገድ ፕሮጀክቶች የተሻለ አፈጻጸም እንዳለው የፕሮጀክቱ ስራ አስኪያጅ ኢንጂነር ፍሬዘር አትክልት ተናግረዋል። 69 ኪሎ ሜትር ርዝመት ያለው የጨፌ ግሸን ማርያም የመንገድ ፕሮጀክት በአሁኑ ወቅት የግንባታ ሂደቱ 99% መድረሱም ገልጸዋል።
የውጫሌ ግሸን ማርያም መንገድ ስራ ፕሮጀክት ያው እንደሚታወቀው በ2006 በጀት ዓመት ቢጀመርም ካለው ከቦታው አስቸጋሪና ከ terrain ኡ አስቸጋሪነት ያው በተወሰነ ደረጃ የመጓተት ሂደት ቢኖርበትም በፕሮጀክቱ ከፍተኛ ርብርብ ሊጠናቀቅ ደርሷል። ይህ ፕሮጀክት ማፈጻጸም 99% ደርሷል።
መንገዱ 9 ቀበሌዎችን እርስ በርስ በማገናኘትም ከ60 ሺህ በላይ ነዋሪዎች ተጠቃሚ ያደርጋል። የውጫሌ ግሸን ማርያም መንገድ ስራ ፕሮጀክት ከአማራ ክልል መንግስት በተገኘ ገንዘብ ከ220 ሚሊዮን ብር በላይ በሆነ ወጪ የተገነባ መሆኑንም ስራ አስኪያጁ አስታውቀዋል። ፕሮጀክቱ አሁን ከደረሰበት ደረጃ እንዲደርስ የህብረተሰቡ ተሳትፎ ጉልህ እንደነበርና መንገዱን ገንብቶ ከማስረከብ ባሻገር ለአካባቢው ወጣቶች በግንባታው ዘርፍ ከፍተኛ ልምድና እውቀት እንዲቀስሙ ማድረጉን ኢንጂነር ፍሬዘር አብራርተዋል።
ጠንካራ የስራ ባህል ለህብረተሰቡ በማሸጋገር ህብረተሰቡ ንቃተ ህሊናውን እንዲዳብር ከማድረግ አንጻር ከፍተኛ ስራ ተሰርቷል። በአካባቢው ፕሮጀክት ከተጀመረ ጀምሮ ብዙ ባለሙያዎች፣ ብዙ ግንበኞች፣ ብዙ አናጺዎች እንዲሆኑና እንዲፈልቁና የአካባቢውን ልማት ከፍተኛ ሁኔታ እንዲያፋጥን ትልቅ አስተዋጽኦ አበርክቷል ፕሮጀክት።
የመንገዱ መገንባት በማህበራዊና ኢኮኖሚያዊ እንቅስቃሴያቸው ላይ የነበረውን ችግር እንዳቃለለላቸውም ነዋሪዎቹ ተናግረዋል።
መንገዱ ከገባ ለውጥ አለው፣ በጣም ትልቅ ለውጥ አለ። አንደኛ ስልጣኔ እየመጣ ነው። ሁለተኛ ደግሞ እናቶች በመውለድ ጊዜ ሌላም እንደዚህ አደጋ በሚደርሰው በሚታመምበት ጊዜ በእንጨት ከመሄድ አምቡላንስ እየተደወለልን በአምቡላንስ እንሄዳለን። በጣም አሪፍ ነው መንገዱ፣ ያው በጥሩ ሁኔታ እየተሰራ ነው። አሁንም በጥሩ ሁኔታ ላይ ነው ያለው። ያው ቆንጆ ነው፣ እየተሰራ ነው፣ አሪፍ ነው። በዚሁ ቢቀጥል ያው የተሻሻለ ነገር ነው። ወደፊትም ከዚህ የበለጠ ይሰራል የሚል ተስፋ አለን።
እስከ 3 ሰዓት እስከ 4 ሰዓት ነው የምንደርሰው። ማርዬ እንኳን ለመድረስ እንኳን ደሴና ሀይቅ ለመሄድ ለማርዬ እንኳን 4 ሰዓት 3 ሰዓት ይወስድብናል። አሁን ግን እስከ ውጫሌ እስከ 5 ሰዓት ውጫሌማ ያው ውሎ መንገዳችን ነው እና አሁን የተመሰገነ።
ተመልካቾቻችን ዜናዎቻችን ተጠናቀዋል። መልካም ቆይታ ይሆንላችሁ።